ሰላም፣ እንዴት ናችሁ? ቲጂ ነኝ። እንኳን ወደ YouTube channel በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። አንዳንድ ማውራት የማንችላቸውን topic ኦች እያወራን ያለ ነው። አብዛኛው ጊዜ relationship ላይ እንዲገቡ wish የማደርጋቸው ሰዎች ለትዳር ብቁ ነኝ ወይም ትዳር ለመመስረት ደርሻለሁ፣ የዛሬ ዓመት ባገባ፣ የዛሬ 2 ዓመት ባገባ ለትዳር ደርሻለሁ የሚል ሰው date ቢያደርግ ደስ ይለኛል። Instead of ገና teenager ሆነን 20s ላይ ሆነን date አድርገን ረዥሙን እድሜያችንን በ dating ከምናሳልፍ ለትዳር ዝግጁ ስንሆን date ብናደርግ ደስ ይለኛል። እንዲህ የምልበት ምክንያት ምንድን ነው? አብዛኛውን ጊዜ dating ላይ early ስንገባ ብዙ ለማንፈልጋቸው experience ኦች እንጋለጣለን። ከሱ መካከል የመጀመሪያው ለሴክስ እንጋለጣለን። ስለዚህ ለትዳር ቅርብ ካልሆናችሁ፣ ለትዳር ዝግጁ ካልሆናችሁ date ባታረጉ የኔ ምክር ነው። እናንተ ምርጫችሁን ኑሩ። So ዛሬ በተደጋጋሚ የሚደርሰኝ ጥያቄ ምንድን ነው? ቲጂ፣ relationship ከጀመርን 2 ዓመታችን፣ 3 ዓመታችን፣ በጣም ነው የምንዋደደው። አሁን ግን ultimatum አስቀምጦልኛል፣ ወይ ሴክስ እናደርጋለን ወይ ደግሞ እንለያያለን ብሎኛል እና እንዴት ነው ማረገው የምትሉኝ የሚሉኝ ብዙ ታናናሾች ያሉ ለእነሱ መልስ መልሻለሁ። ዛሬ ለእናንተ ከ boyfriend ኤ ጋር መቼ ልተኛ፣ መቼ ሴክስ መጀመር አለብኝ ለሚለው ግልጽ መልስ ከ boyfriend ጋር አይተኛም። ምክንያት አለኝ፣ ግን ከ boyfriend ጋር አይተኛም። ለምን አትሉኝም? የመጀመሪያ ምክንያት ብዬ ልንገራችሁ። የኔ ምክንያት አጥጋቢ ከሆነ ሰየው፣ ካልሆነም ደግሞ የራሳችሁን ምክንያት find out አድርጉና በቂ ምክንያት ሲኖራችሁ ብቻ ትተኛላችሁ። Okay። በመጀመሪያ ደረጃ ከ boyfriend ጋር አይተኛም ወይም ኪዳን ካልገባችሁለት፣ አብሯችሁ committed ካልሆነ ሰው ጋር አይተኛም የምልበት ምክንያት ምን እንደሆነ ታውቃላችሁ? በመጽሐፍ ቅዱስ ላይ ሳነብ አብዛኛውን ጊዜ ኪዳን ሲደረግ የነበረው በደም ነው። So ሴት ልጅ ከማግባቷ ወይም ከባሏ ጋር ከመተኛቷ በፊት ድንግል ናት። ያንን ድንግልና ደግሞ ለባሏ ስትሰጠው ከባሏ ጋር በደም ይተሳሰራሉ ወይም በደም ኪዳን ይገባሉ። So እናንተ ሳታገቡት፣ committed ሳትሆኑለት ወይም ደግሞ መውደዱን እርግጠኛ ሳትሆኑ አብራችሁ የምትተኙት ሰው ጋር አውቃችሁም ቢሆን ሳታውቁ የደም ኪዳን ገብታችኋል ማለት ነው። ኪዳን ውስጥ ናችሁ ማለት ነው። ስለዚህ ይህን ኪዳን ካላፈረሳችሁ በስተቀር በሚቀጥለው life ኣችሁ ላይ ይከተላችኋል። ስለዚህ ድንግልና ኪዳን ስለሆነ፣ ደም ስለሆነ ከማንም ጋር ተኝተን፣ ባላችን ካልሆነ ሰው ጋር ተኝተን የምናባክነው ነገር መሆን የለበትም። I know በልጅነታችን ብዙ ስህተት ሰርተናል። I know ብዙዎቻችን perfect አልነበርንም። ድንግልናቸውን የጠበቁ ጥቂቶች ናቸው። ነገር ግን ታናናሾች የምትሰሙኝ ከሆነ ኪዳን ስለሆነ ድንግልናችሁን ለማይገባ ሰው ሰጥታችሁ ከማይገባችሁ ሰው ጋር ኪዳን አትመስርቱ። ሁለተኛ ከ boyfriend ኦቻችሁ ጋር አይተኛም የምልበት ምክንያት ግንኙነት እኛ እንደምናስበው physical ግንኙነት ብቻ አይደለም። አንድ ግንኙነት ከ physical ያልፍና የነፍስ ቁርኝት ጋር ይደርሳል። ከአንድ ሰው ጋር ስንተኛ ወደድንም ጠላንም የነፍስ ትስስር ነው የምናደርገው። ወደድንም ጠላንም ከዛ ሰው ጋር እንተሳሰራለን በነፍስ። ያ ማለት ከስጋ ያለፈ መዋሃድ፣ በነፍስ እንገናኛለን። ያ ሰው struggle የሚያደርግበትን struggle ሁሉ እናደርጋለን። አንድ ሰው depression ካለበት depression ኑን share እናደርጋለን። አንድ ሰው የመንፈስ ጭንቀት ካለበት እሱን ሁሉ share እናደርጋለን። ስለዚህ አንድ ሰው ጋር ስንተኛ እየፈጠርን ያለው ነገር physical ከሆነ ነገር ስለሚያልፍ ከማይገባው ሰው ጋር እየተኛችሁ የነፍስ ቁርኝት አትፍጠሩ። የነፍስ ቁርኝት ዝም ብሎ የሚሰበር አይደለም። ከአበበ ጋር ስንተኛ የአበበን burden ስንሸከም፣ ከከበደ ጋር ስንተኛ የእሱን burden ስንሸከም እድሜ ልካችንን የማንወጣው chaos ውስጥ ከምንገባ ኪዳን የገባንለት አንድ ሰው ጋር በመተኛት ከተለያዩ ሰዎች ጋር ቁርኝት ላለመፍጠር እና ህይወታችንን sabotage ላለማድረግ መጣር አለብን። በነገራችን ላይ ስለ ነፍስ ትስስር ስንቶቻችሁ እንደምታስቡ እንደምታውቁ አላውቅም እና አሁን ትዳር ውስጥ ገብታችሁ የቀደሙትን ሰዎች መርሳት የማትችሉበት ምክንያት አንደኛ ከባድ የነፍስ ቁርኝት ስላላችሁ ነው እንጂ just sex ስላረጋችሁ ብቻ አይደለም። ስለዚህ ከማንም ሰው ጋር ባለመተሳሰርና ባለመቆራኘት ራሳችሁን preserve ማድረግ አለባችሁ። ሶስተኛ፣ ከ boyfriend ኦቻችሁ ጋር አትተኙ የምልበት ምክንያት transaction ኑ ጤናማ አይደለም ወይም ግብይታችሁ fair አይደለም። ምን ለማለት ፈልጌ ነው? እርግጠኛ የምሆነው ነገር አብዛኞቻችሁ ሴቶች አብረዋችሁ ካሉ boyfriend ኦቻችሁ ጋር የምትተኙበት ብቸኛ ምክንያት sex satisfaction ስለሚሰጣችሁ፣ ከእሱ ጋር መተኛት በጣም ስለሚያጓጓችሁ፣ ደስ ስለሚላችሁ ሳይሆን ራሳችሁን በመስጠት የእሱን ፍቅር መግዛት ስለምትፈልጉ ነው። እነሱ physical ነገር ሆኖ ሳለ እኛ ግን እርግጠኛ ያልሆንበትን ፍቅር ከሱ ለመግዛት ብለን ነው የምንተኛው። ይህን ነገር prove me wrong። አብዛኛውን ጊዜ አብረን ካልተኛን እንለያያለን ብሎኛል የሚሉኝ ሴቶች ከምጠይቃቸው የመጀመሪያው ጥያቄ መካከል አንቺስ መተኛት ትፈልጊያለሽ ነው ጥያቄ። እኔ መተኛት አልፈልግም የአብዛኞቹ ሴቶች መልስ። እና ለምንድን ነው የምትተኘው? እሱን ላለማጣት፣ ስለምወደው፣ እንለያያለን ስላለኝ። ይሄኛው ምክንያታችን ሴክስን እንደምንፈልግ ሳይሆን እኛ ለመወደድ ብለን ወይም ደግሞ እሱን ላለማጣት ብለን የምናደርገው transaction፣ የምናደርገው ዋጋ መክፈል እንደሆነ በግልጽ ያሳያል። ስለዚህ ከአንድ ወንድ ጋር የምንተኛበት አንደኛው ultimate ምክንያት ምንድን ነው? እሱን ላለማጣት ወይም ደግሞ የእሱን ፍቅር ለመግዛት። ለዛውም እርግጠኛ ያልሆንበትን ሰው ፍቅር ነው የምንገዛው። እንደሚወደን ብናረጋግጥ እንኳን አንተኛም እኮ። የሚወደን ሰው ለጋብቻ ያደርሰናላ፣ የሚወደን ሰው ይጠብቀናላ። ስለዚህ transaction ኑ ጤናማ ስላልሆነ፣ እኛ ክብራችንን በመስጠት ውስጥ ስለሆነ የእሱን ፍቅር earn ማድረግ የምንፈልገው፣ ክብርና ፍቅርን ነው እያቀያየርን ያለነው። እኛ ክብራችንን የምንሰጠው ለመወደድ ነው። ሰውየው ላይወደንም ይችላል ከ sex በኋላ፣ we never know። ስለዚህ transaction ኣችን ልክ ስላልሆነ ወይም ደግሞ ሚዛን የሚደፋ ስላልሆነ sex ማድረግ የለብንም። ምክንያቱም ራሳችንን እየሰጠን መፈቀርን ወይም መከበርን ወይም መወደድን ስለማናገኝ ማለት ነው። አራተኛ ትልቁ ችግር፣ መቼም ብዙ experience አይተን፣ ብዙ ሰው አይተን ትዳር ላይ መድረሳችን አይቀርም። ትዳር ላይ commitment ከደረስን በኋላ ያደረግናቸውን ነገሮች፣ experience ያደረግናቸውን ነገሮች ሁሉ ለ comparison መጠቀማችን አይቀርም። ስለዚህ ሁል ጊዜ ምንድን ነው የምናደርገው? ማናስተውል ከሆንን እናወዳድራለን። ከከሌ ጋር ያደረግነውን ነገር፣ ከእንትና ጋር ያደረግነውን ነገር ሁሉ በማወዳደር አሁን ያለው ህይወታችን ላይ ደስተኛ እንዳንሆን ወይም ደግሞ አወዳዳሪ እንድንሆን እንሆናለን። ምናልባት ሌሎቹ የሰጡን experience አሁን ካለው ባላችን ጋር ያለው experience አንድ ላይሆን ይችላል። ስለዚህ ሁሌም ቢሆን አወዳዳሪዎች እንሆናለን። ስናወዳድር ደግሞ መቼም ቢሆን በህይወታችን ደስተኛ መሆን አንችልም። ስለዚህ በዚህም ምክንያት ከ boyfriend ኦቻችን ጋር አይተኛም። አምስተኛና ትልቁ ነገር ከ boyfriend ኦቻችን ጋር በመተኛታችን የሚፈጠረው ችግር ምን እንደሆነ ታውቃላችሁ? እነሱ ለትዳር ያላቸውን ፍላጎት፣ ለትዳር ያላቸውን anticipation እየቀነስነው እንመጣለን። በነገራችን ላይ በፊት በፊት ግንኙነት የሚደረገው ምንም የሚደረገው ትዳር ላይ ነበር አይደል? ያንን ነገር ስለሚያስቡ ወንዶች ለጋብቻ rush ያደረጉ ነበር። ምክንያታቸው ምንም ይሁን ምንም ማለት ነው። አሁን ላይ emotionally support እናደርጋቸዋለን፣ በገንዘብ support ልናደርጋቸው እንችላለን፣ ባለን ነገር ሁሉ support እናደርጋቸዋለን። Relationship ላይ ሆነ at the same time physical need ኡን የምናሟላለት ከሆነ፣ በሴክስ አብረነው የምንቆይ ከሆነ ይሄ ሰውዬ ትዳር ውስጥ ለመግባት የሚያስቸኩለው ምክንያት አለ? I don't think so። ምክንያት ያለ አይመስለኝም። ስለዚህ delay ማድረጉ አይቀርም። ከሁሉ በሚያሳዝን ሁኔታ ደግሞ እኛው ነን ለጋብቻ የምንጠይቀው። አንጋባም ወይ፣ አታገባኝም ወይ ብለን የምንጠይቀው እኛው ራሳችን ነን። Anticipate እንዳያደርግ እያደረግነው ለትዳር ያለውን ፍላጎት እንዲቀንስ ሁሉ ነገርን እያሟላንለት at the same time እንዲያገባንም መጠየቅ ጤናማ ነገር ነው ብዬ አላስብም። የሚያስፈልገውን ነገር እያደረግንለት እኛ የምንፈልገውን ነገር ያደርግልናል ማለት ዘበት ነው። ለምሳሌ ማግባት፣ እንዲያገባሽ ከፈለግሽ ሁሉን ነገር መስጠት አይጠበቅብንም።
አንዳንድ ነገሮችን delay ማድረግ አለብን። አብረሹ እየተኛሽ የሚያስፈልገውን ነገር ሁሉ ታደርጊና እንጋባ የሚል ጭቅጭቅ የሚመስል ነገር day in day out የምታወሪ ከሆነ ጭቅጭቅሽ ይሰለቸውና የማትጨቃጨቀው ጋር ይሄዳል። የአንቺ circle እንዴት እንደሚቀጥል አየሽ። ስለዚህ አንዳንድ ጊዜ በትዳር ውስጥ ማግኘት የሚገባቸውን ነገር ከትዳር በፊት ባለመስጠት ለትዳር ጉጉታቸው እንዲጨምር ማድረግ እንችላለን። አለበለዚያ ግን እኛው ራሳችን የሚያስፈልጋቸውን ነገር እያደረግን እኛው ራሳችን ትዳራችንን እናዘገያለን። ስለዚህ በደንብ ማስተዋል ያለብን ነገር ዛሬ ላይ የሚያስፈልገውን ነገር ሁሉ ማድረግ የለብንም። አብዛኛው ጊዜ ሰምታችሁ እንደሆነ የብዙ ሰዎች excuse ወይም የብዙ ወንዶች excuse ምንድን ነው? ባንጣጣምስ፣ ሴክስ ላይ ከጋብቻ በኋላ ባንግባባስ፣ ባንጣጣምስ። በድሮ ጊዜ እንደዚህ አይነት ነገር አልነበረም። ወይም ደግሞ sexual pleasure ን አስቀድሞ ትዳር ውስጥ የገባ ሰው አልነበረም። ለዚህም ነው ትዳሮች በጣም succeed ያደረጉት። ባንጣጣምስ ለሚለው ጥያቄ ትዳር ውስጥ ተሞካክረን ወይም ደግሞ መጣጣማችንና አለመጣጣማችን እርግጠኛ ሆነን አይደለም ትዳር ውስጥ መግባት ያለብን። እርግጠኛ ሆነን መግባት ያለብን መዋደዳችን ላይ ነው። ከአንቺ አብልጦ የሚወድሽ ከሆነ በየትኛውም ሁኔታ እሱን please የምታደርጊበትን መንገድ፣ እሱን የምታስደስችበትን መንገድ ከማስተማር ከማሳየት ወደኋላ አይልም። ስለዚህ ባንጣጣምስ፣ ባንግባባስ፣ sexually compatible ባንሆንስ የሚል የድሮ excuse ን ይዘን ከ boyfriend ኦቻችን ጋር ለመተኛት ምክንያት ባናገኝ የምክር ቃሌ ነው። እስቲ ይህችን ጥያቄ ልጠይቃችሁ። ዛሬ ራሱን ገዝቶ እናንተን መጠበቅ ካቃተው ነገ ትዳር ውስጥ ገብቶ እንዴት እንደሚጠብቃችሁ ታስባላችሁ? እንዴት ታምኖ እንደሚቀመጥ ታስባላችሁ? የኔ ስለሆንሽ ምን ችግር አለ? ያንተ መሆኔን ለማረጋገጥ በ relationship ሳይሆን ማድረግ ያለብን ትዳር ውስጥ ገብተን ነው ማድረግ ያለብን። ስለዚህ አንዳንድ ጊዜ deception ኖች አሉ። አንዳንድ ጊዜ አብረሽኝ ካልተኛሽ የኔ አይደለሽም ማለት ነው እያሉ guilt እንዲሰማን እያደረጉ አብረናቸው እንድንተኛ ሊያደርጉ ይችላሉ። እንዳልኳችሁ ነው። ምክንያቶቹን ሁሉ ደርድሬላችኋለሁ። እናንተ ይሄ ምክንያት አጥጋቢ አይደለም ብላችሁ ካሰባችሁ የእናንተን የሆነ ምርጫችሁን ውሳኔዎቹን መውሰድ ትችላላችሁ። ነገር ግን አንድ ወንድ የሚወድ ከሆነ፣ አንድ ወንድ የሚጠነቀቅልሽ የሚያስብልሽ ከሆነ አብሮሽ ከመተኛቱ በፊት ሚስት ያደርግሻል። ሚስት ካረገሽ በኋላ በነፃነት አብሮሽ መተኛት ይችላል። ነገር ግን ድንግል አይደለሽ ምን ችግር አለ ብተኛ እያለ ሁል ጊዜ excuse የሚሰጥሽ ከሆነ፣ አብረሽኝ ካልተኛሽ በቃ አትወጂኝም፣ ስለዚህ break up እናድርግ ለሚሏችሁ ሰዎች እድል ስጧቸውና break up ያድርጉ። ክብርሽን መጠበቅሽን wonder አድርጎ የሚመጣ ሰው ይኖራል። ስለዚህ guilt conscious እንዲሰማችሁ እያደረጉ በቃ አትፈልጊኝም ማለት ነው፣ በቃ አብረን ካልተኛን እያሉ እንዲሰማችሁ አድርጎ የማትፈልጉትን ነገር shortly እንድታደርጉ የሚያደርጓችሁ ሰዎች ካሉ ራሳችሁን ቆም ብላችሁ ጠይቁ። አሁን መተኛት አለብኝ ወይ፣ መተኛት ይጠቅመኛል ወይ የሚለውን ነገር በደንብ ለራሳችሁ መጠየቅ አለባችሁ። ስለዚህ ምንም ነገር ከመጀመራችሁ በፊት ጥቅሙና ጉዳቱን በደንብ ማስተዋል አለባችሁ። እኔ እንደ ሴት ልጅ ከጥቅሙ ጉዳቱ ይበዛልና ክብራችንን ጠብቀን የሚያገቡን ወንዶች መጥተው በህይወታችን እስካልገቡ ድረስ ራሳችንን shortly ባለመስጠት ክብራችንን እንድንጠብቅ የምክር ቃሌን እሰጣችኋለሁ። አስተውሉ። ዛሬ የምታረጓት እያንዳንዷ ነገር የነገ ህይወታችሁ ላይ ወይ እንቅፋት ትሆናለች ወይ መልካም በር ትከፍታለች። ስለዚህ የማይገባን ነገር ባለማድረግ ክብራችሁንና ራሳችሁን ጠብቁ። I know በዚህ ዘመን አይደለም እንዲህ social media ላይ እንደው በየሃይማኖት ተቋማቶቻችን እንኳን celibate ስለመሆን ወይም ራስን ስለማክበር ድንግል ስለመሆን እየተወራ አይደለም። ምክንያቱም መዘመን አለብን ብለን ስለምናስብ ማለት ነው። Anyway ለሴት ልጅ ትልቁ ነገሯ ክብሯ ነው፣ ራሷን መጠበቋ ነው። ራሳችሁን በመጠበቅ ራሳችሁን አክብራችሁ ለሚገባችሁ ወንድ ራሳችሁን በመስጠት አንድ step መጀመር አለባችሁ። አስተውላችሁ መጓዝ አለባችሁ። እንዲሰማችሁ guilt እንዲሰማችሁ ላረገው ወንድ ሁሉ ራሳችሁ እንዳትሰጡ፣ ራሳችሁ እንዳትሰጡ። እንዳልኳችሁ ነው። ምንድን ነው ያልኩት? ምንድን ነው ያልኩት? ከ boyfriend ጋር አይተኛም፣ አይተኛም። ከ boyfriend ጋር አይተኛም። ምንድን ነው ያልኩት? እስኪ comment ላይ ጻፉልኝ። ምንድን ነው ያልኩት? I hope you learn፣ የተወሰነ insight ተሰጥቷችኋል ብዬ አስባለሁ። Especially ነገ ህይወታችንን በጣም sabotage ስለሚያደርግ በጣም እያንዳንዱን እንቅስቃሴያችንን በጥንቃቄ ማድረግ አለብን። ይህንን ሰምታችሁ የተናደዳችሁ ወንዶች ካላችሁ ራሳችሁን በመግዛት የተሻለ ወንዶች እንደምትሆኑ ተስፋ አደርጋለሁ። ክብራችሁ ከወንዶች ይበልጣል። ወዳችኋለሁ።